በዓለም ላይ ካሉ እጅግ አደገኛ እስር ቤቶች የብረት በር ጀርባ ብዙዎቻችን ልንገምተው የማንችለው ጭካኔ የተሞላበት እውነታ አለ። እነዚህ ቦታዎች ሕግና ስርዓት የሩቅ ትዝታዎች የሆኑባቸው ቦታዎች ሲሆኑ፣ በእነዚህ ስፍራዎች በሕይወት መቆየት የዕለት ተዕለት የማያቋርጥ ትግል ነው። ከጨካኝ የወንበዴ ቡድኖች እስከ አስከፊ ሁኔታዎች እነዚህ እስር ቤቶች ከቅጣት በላይ ምድራዊ ሲኦሎች ናቸው። ሰላም ጤና ይስጥልን ውድ የያሁ ዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን በወንበዴዎች ከሚመሩና እጅግ አሰቃቂ አያያዝ ያለባቸውን 10 የዓለማችንን አደገኛ እስር ቤቶች እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። 10ኛ፣ ሪከርስ ደሴት፣ ዩናይትድ ስቴትስ። በኒውዮርክ የሚገኘው ሪከርስ ደሴት በዓለም ላይ ካሉ በጣም ስመጥር እስር ቤቶች አንዱ ነው። ይህ እስር ቤት በአስከፊ ብጥብጥ፣ ሙስናና ኢሰብአዊ ሁኔታዎች የሚታወቅ ሲሆን፣ ባለፉት ዓመታት የሪከርስ እስረኞች በሁከት፣ በቡድን ጦርነትና በጠባቂዎች ከባድ እንግልት እንደደረሰባቸው ሪፖርቶች ጠቁመዋል። ብዙ የተሃድሶ ተስፋዎች ቢኖሩም የአመፅና የቸልተኝነት ባህል በሪከርስ ማደጉን ቀጥሏል። ዘጠነኛ፣ ፎልሶም ስቴት እስር ቤት፣ ዩናይትድ ስቴትስ። ፎልሶም እስር ቤት በካሊፎርኒያ ውስጥ ካሉ እጅግ ጥንታዊና በሁከት ከተሞሉ እስር ቤቶች አንዱ ነው። ይህ እስር ቤት በወሮበሎች ቡድን እንቅስቃሴ አመፅና እስረኞች በጠባቂዎች ላይ በሚያደርሱት ጥቃት የረጅም ጊዜ ታሪክ ያለው ሲሆን፣ ይህ ታዋቂ የካሊፎርኒያ እስር ቤት የሀገሪቱን አደገኛ ወንጀለኞች በውስጡ ይዟል። ምንም እንኳን ተሃድሶች ቢደረጉም ፎልሶም አሁንም ሁከት ያለበት ቦታ ነው። ይህ እስር ቤት እንደ አርያን ወንድማማችነትና የሜክሲኮ ማፊያ ባሉ ሀያላን ቡድኖች የሚመራ ነው። ስምንተኛ፣ ኤልሮዲዮ እስር ቤት፣ ቬንዙዌላ። ኤልሮዲዮ የወሮበሎች ጥቃት የበላይ የሆነበት አደገኛ የቬንዙዌላ እስር ቤት ነው። እንደ አውሮፓውያን አቆጣጠር በ2011 በሁለት ተቀናቃኝ ቡድኖች መካከል ከፍተኛ የሆነ ረብሻ ተቀሰቀሰ። ይህም ከሰራዊቱ ጋር ለሳምንታት የዘለቀ ግጭት እንዲፈጠር ምክንያት ሆኗል። ብጥብጡም ከባድ ስለነበር ስርዓቱን ለመመለስ ከ20 ሺህ በላይ ወታደሮች አስፈልገው ነበር። ማረሚያ ቤቱ በሙስና፣ በከፍተኛ መጨናነቅና በቡድኖች ቁጥጥር ያልተደረገበት ስልጣን ታዋቂ ነው። ሰባተኛ፣ ኤዲኤች ፍሎረንስ፣ ዩናይትድ ስቴትስ። Alcatraz of the Rock የሚል ስያሜ የተሰጠው በካሊፎርኒያ የሚገኘው ኤዲኤክስ ፍሎረንስ እስር ቤት በዩናይትድ ስቴትስ ውስጥ ከፍተኛ ጥበቃ የሚደረግለት እስር ቤት ሲሆን፣ አሸባሪዎችን ጨምሮ በጣም ዝነኛ የሆኑ ወንጀለኞች መገኛ ነው። እስረኞች በቀን ለ23 ሰዓት ያክል ከሰው ልጆች ግንኙነት ተነጥለው ለብቻቸው የሚታሰሩ ሲሆን፣ የዚህ መገለል ስነ ልቦናዊ ጉዳት አንዳንዶችን ለእብደት ዳርጓል። ምንም እንኳን በጣም አስተማማኝ ጥበቃ ካላቸው እስር ቤቶች አንዱ ቢሆንም፣ ኤዲኤክስ ጽንፍ የረገጡ እርምጃዎቹ የስነ ልቦና ማሰቃያ ቦታ ያደርገዋል። ስድስተኛ፣ የሳን ፔድሮ እስር ቤት፣ ቦሊቪያ። በላፓዝ ቦሊቪያ ያለው የሳን ፔድሮ እስር ቤት ከሌሎች እስር ቤቶች የተለየ ነው። በእስር ቤቱ ቅጥር ውስጥ ትንሽ ከተማ ያለ ሲሆን፣ እስረኞች ንግድ እየነገዱ፣ ክፍሎቻቸውን እየገዙና አልፎ ተርፎ ከቤተሰቦቻቸው ጋር ይኖራሉ። ይህ የበለጠ ሰብአዊ ቢመስልም ሳን ፔድሮ በጣም አደገኛ እስር ቤት ነው። ወሮበሎች እስር ቤቱን የሚቆጣጠሩ ሲሆን፣ ገንዘብ ከሌላቸው እስረኞች ጥበቃ አይኖራቸውም። አመፅና የአደንዛዥ እጽ አጠቃቀም በጣም የተስፋፋበትና አቅመ ቢስ የሆኑት ብዙውን ጊዜ የከፋ ዕጣ የሚገጥማቸው ስፍራ ነው። አምስተኛ፣ የጊታራማ እስር ቤት፣ ሩዋንዳ። የጊታራማ እስር ቤት በምድር ላይ ያለ ሕያው ሲኦል ነው። 500 ለሚሆኑ እስረኞች ብቻ የተገነባው ይህ የሩዋንዳ እስር ቤት በአሁኑ ሰዓት ከ6000 በላይ ሰዎችን ይይዛል። በዚህም ከመጠን በላይ መጨናነቅ አስከፊ ሁኔታዎችን አስከትሏል። እስረኞች በቆሻሻና ክፍት ቦታዎች እንዲሁም ተደራርበው ይተኛሉ። ምንም አይነት ምግብ ወይም ሕክምና ባለመኖሩ እስረኞች በሕይወት ለመትረፍ ለመታገል ይገደዳሉ። ብዙዎች ለረሃብና ለበሽታ የሚጋለጡ ሲሆን፣ በዚህም የተነሳ እስረኞች በተስፋ መቁረጥ ስሜት ውስጥ ወደ ሰው በላነት መሄዳቸው ያልተለመደ ነገር አይደለም። አራተኛ፣ ባንኳን ማዕከላዊ እስር ቤት፣ ታይላንድ። ባንኮክ ሂልተን የሚል ቅጽል ስም የተሰጠው ባንኳንግ ማዕከላዊ እስር ቤት በእስረኞች ላይ በተለይም በሞት ፍርደኞች ላይ በሚያደርገው ጨካኝ አያያዝ የሚታወቅ ወህኒ ቤት ነው። አዳዲስ እስረኞችን በመጀመሪያዎቹ 3 ወራት እግራቸውን በማሰር፣ የተመጣጠነ ምግብ እጦት፣ የሕክምና አገልግሎት ማጣትና በከፍተኛ መጨናነቅ ይሰቃያሉ። ይህ እስር ቤት ወሮበሎች በበላይነት የሚቆጣጠሩት ሲሆን፣ ግጭት የቀን ተቀን ተግባር ነው። ሶስተኛ፣ ብላክ ዶልፊን እስር ቤት፣ ሩሲያ። ብላክ ዶልፊን ወህኒ ቤት የሩሲያ በጣም አደገኛ ወንጀለኞች፣ አሸባሪዎችና ተከታታይ ነፍሰ ገዳዮች መኖሪያ ነው።
በካዛኪስታን ድንበር አቅራቢያ የሚገኘው ይህ ከፍተኛ ጥበቃ የሚደረግለት ወህኒ ቤት በጥብቅና አረመኔያዊ አገዛዙ ይታወቃል። ታራሚዎች ከቦታ ቦታ ሲጓጓዙ አይናቸው የሚታሰር ሲሆን ይህም አካባቢውን እንዳያዩ የሚደረግ ነበር። ከዚህ እስር ቤት ማምለጥ የማይቻልና ከሰዎች መነጠል የሚያመጣው የአእምሮ ውጥረት በጣም ጠንካራ የሚባሉ ሰዎችን ሳይቀር በመስበር ይታወቃል። ሁለተኛ፣ ካራንዲሩ እስር ቤት፣ ብራዚል። በአንድ ወቅት በደቡብ አሜሪካ ትልቁ እስር ቤት የነበረው በሳኦ ፓውሎ ብራዚል የሚገኘው ካራንዲሩ ጭካኔ በተሞላበት የእስረኞች አያያዝ፣ መጨናነቅ፣ የአካባቢ ጽዳትና የግል ንጽህና ጉድለት እንዲሁም የተንሰራፋ በሽታ ለብዙዎች የሞት ወጥመድ እንዲሆን አድርጎታል። ነገር ግን ካራንዲሩን በዚህ ዝርዝር ውስጥ ያስቀመጠው እንደ አውሮፓውያን አቆጣጠር በ1992 በፖሊስ በተነሳ ሁከት ወደ ወህኒ ቤቱ ዘልቀው በመግባት 111 እስረኞች ተገድለውበት የነበረው ምክንያት ነው። ክስተቱ እጅግ የከፋ የሰብአዊ መብት እጦትን አጉልቶ የሚያሳይና የብራዚል አስከፊ የቅጣት ስርዓት ምልክት ሆኗል። ይህ እስር ቤት በ2002 የተዘጋ ቢሆንም የካራንዲሩ አሰቃቂ ትዝታ እስካሁን ይታወሳል። አንደኛ፣ ላሳባኔታ እስር ቤት፣ ቬንዙዌላ። ላሳባኔታ በማራካይቦ ቬንዙዌላ የሚገኝ ደቂቃ የሚቆጥር የተጠመደ ቦምብ ነው። በመጀመሪያ የተገነባው ለጥቂት ሺህ እስረኞች የነበረ ሲሆን ተቋሙ አሁን ላይ ያንን መጠን በእጥፍ በሚበልጡ እስረኞች ተሞልቷል። ይህም ከፍተኛ የሆነ መጨናነቅ ከባድ ሲሆን ጠባቂዎች በእስር ቤት ውስጥ የሚነሱ ሁከቶችን ለመቆጣጠር የሚያደርጉት ጥረት አነስተኛ በመሆኑ ብዙ ጊዜ እስረኞች ራሳቸውን ከጥቃት ይከላከላሉ። ይህን እስር ቤት የሚያስተዳድሩት የመንግስት የጸጥታ አካላት ሳይሆኑ ወንበዴዎች ናቸው። በዚህም ስፍራ አመጽ የተለመደ ነው። እንደ አውሮፓውያን አቆጣጠር በ1944 በታሪክ ውስጥ ከታዩ እጅግ አሰቃቂ የእስር ቤት እልቂቶች አንዱ እዚህ የተከሰተ ሲሆን ይህም እልቂት ከ100 በላይ እስረኞችን ሕይወት ቀጥፏል። እነዚህ እስር ቤቶች የቅጣት ቦታዎች ብቻ አይደሉም፣ ይልቁንስ የጠንካሮችንና ጉልበተኞችን መትረፍ የሚያሳዩ አረመኔያዊ ቦታዎች ናቸው። በዓለም ላይ ያሉ በጣም አደገኛ እስር ቤቶች ከፍተኛ ስቃይ የሚታይባቸው ከባቢዎች ናቸው። በእነዚህ ስፍራዎች ሁከትና ፍርሃት በሁሉም የህይወት ዘርፍ የበላይ ናቸው። እነዚህ እስር ቤቶች እንደዚህ ባሉ ሁኔታዎች ውስጥ መኖር አለባቸው ወይንስ የህብረተሰቡን አደገኛ ግለሰቦች ለማስተናገድ የተሻለ መንገድ አለ? ከታች ባለው የ comment ስፍራ ሀሳቡን ያሳውቁ። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ሀሳብ አስተያየት ካሉት comment ላይ መጻፉን አይዘንጉ። በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።